9 ወር ከ15 ቀን የምታሳዝዩ ነገር አለ?
አዎ።
ምንድን ነው?
ጽንስ በውስጤ ጠፍቶብኝ ሐኪም ቤት ስንከራተት ነበርኩኝ።
አንቺ ትወልጃለሽ ተብለሽ ሁሉ ነገር አዘጋጅተሽ ስትሄጂ ሆስፒታል ስገባ ልጅ ጠፋ፣ ልጅ ጠፋ። 9 ወር ከ15 ቀን ሙሉ ጨርሰሽ ልጅ ጠፋ።
አዎ።
ቆይ፣ ልጅ ጠፍቶ ውስጥሽ በጣም አዝኗል።
አዎ።
ባለቤትሽ በጣም ጠብቆ ነበር፣ ጠላት በላ።
አዎ።
አሁን እንግዲህ ያ ነገርም አልተሳካም፣ ልጅሽም ተበላሽቷል። ፓስፖርት አውጪና ወደ ውጭ ሀገር ሂጂ ይልሻል። አንቺ ደግሞ በውስጥሽ ላይ ለእሱ ነግረሽ እንደሆነ አላውቅም። አይ እኔ ልጅ ሳልወልድ የትም ሀገር አልወጣም፣ እግዚአብሔር ይግዘኛል ብለሻል። እሱ ምንድን ነው የሚለው? ውጭ ሄደሽ መተሽ ውለጂ ይላል። አንቺ ደግሞ ወልደሽ ነው የምሄደው ያለሽ። እግዚአብሔር ደግሞ የተናገረው ነገር አለ። እንደምትወልጂ እግዚአብሔር ተናግረዋል። እንደሚሳካልሽ ተናግረዋል። አሁን ያንቺ ምንጩ ነው የሚፈውሰው ነኝ። ምንጩ ይፈውሳል። አንደኛ በጌታ መንፈስ አንድ ዓመት አየው 1983 ወደ ላይ ትኩት አንቺ በዛ ዕድሜ የለሽም፣ ግን አባትሽን አየው። አባትሽ በጣም የተማረ ሰው ነው። በጣም የህግ ሰው ነው። በጣም ሃይማኖታዊ ሰው ነው። ጌታን የሚፈራ ሰው ነው። 1983 ወደ ላይ ሳየው እሱ በጣም እግዚአብሔር የሚፈራ ሰው ነው። በቃሉ church አየው። አንድ ምልክት ነው የማወራሽ። አንድ ምልክት ነው የማወራሽ። ቆይ ሮዛ የምትባል ሴት አለች እዚህ። ሮዛ ሮዚ ሮዛ ሮዚ ቆይ ሮዛ ሮዚ ሮዛ ሮዛ የት አለሽ? ና ይሮጥሽ አንቺ። አንድ ሰው ጮሆ ዛሬ የኔ ቀን ነው ይበልሽ።
ዛሬ የኔ ቀን።
እኔ ለእሷ ትንቢት እያወራሁ አሁን ከዚህ ወጥታችሁ ወደ ቤት ስትሄዱ አዲስ ነገር ይሆናል።
አሜን።
አራ ትንቢቱን የሚቀበል ለእሷ ትንቢት እያወራሁ በእናንተ ህይወት ላይ አዲስ ምዕራፍ ይጀመራል።
አሜን።
አንድ ሰው ጮሆ ወሰድኩ ይበልሽ።
ወሰድ።
አንድ፣ ሁለት፣ ሶስት።
ወሰድ። ወሰድ። ወሰድ።
ለእሷ ሲከፈት ለእናንተም ዛሬ 11 ሰዓት ይከፈታል።
አሜን።
አረ አማኝ ካለ ወሰድኩ ይበል እባክህ።
አሜን።
ለእሷ ትንቢት እያወራው ለእናንተ አሁን የሚሆን ነገር አለ እባክህ።
አሜን።
አሁን የስኬት ስልክ ይደወላል እባክህ።
አሜን።
ለእኔ ጀምሯል፣ ለእኔም ይጀምር የሚል ጮሆ አሜን ይበል እባክህ።
አሜን።
አጠገብ ያለው ገፋ አድርግና ዛሬ ተፈተህ ትሄዳለህ በል እስኪ።
ዛሬ ተፈተህ ትሄዳለህ።
እንደ ሌላ ሰው ሆነህ ትሄዳለህ።
ከሌላ ሰው ነህ።
የእግዚአብሔር ክብር ታያለህ።
የእግዚአብሔር ክብር ታያለህ።
አንድ አማኝ ከእኔ ጋር አፈፍ አድርገው ይቀበለኝ ቃል።
አሜን።
ልጸልልሽ፣ ትመሰክሪያለሽ። አዲስ ነገር ይሁን።
አዎ።
አቤት ባንቺ።
አሜን።
ዘርጉ እጃችሁ ወደፊት እሷ ጋር ይሁንልሽ በሉ እስኪ። ይከፈትልሽ በሉ እስኪ።
አሜን።
መልካም ይሁንልሽ በሉ እስኪ።
አሜን።
እናንተም እንደመረቃችሁ በሕይወታችሁ ላይ ይሆንላችኋል።
አሜን።
ለእናንተም ይሁንላችሁ።
አሜን።
አጠገብ ያለው ሰው ያዝና እንኳን ደስ አለ።
እንኳን ደስ አለህ።
በሕይወት ላይ በቤት ላይ አዲስ ነገር ዛሬ ይሆናል።
በቤት ላይ አዲስ ነገር ዛሬ ይሆናል።
ውሰድ፣ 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 ውሰድ።
አሜን።
Receive it በኢየሱስ ስም።
አሜን።
ተቀበል በኢየሱስ ስም።
አሜን።
የሆነ ታውቃላችሁ፣ ጉባኤ ውስጥ የትንቢት መንፈስ ገባ።
Yes.
የአንዳንድ ሰው ህይወት አሁን በኃይል ሲቀየር አይቻለሁ እኔ።
አሜን።
The power of Holy Ghost በኢየሱስ ውሰድ በኢየሱስ ስም።
አሜን። አሜን።
እስቲ ከዚህ በኋላ በይ እስቲ።
ከዚህ በኋላ የኔ ህይወት የኔ ኑሮ አይበላሽም።
የኔ ህይወት የኔ ኑሮ አይበላሽም። ባለቤትሽ አለ እንደዚህ ጉባኤ ውስጥ? ና እስቲ በደንብ አድርገህ እቀፋት እስቲ እሷን። እወድሻለሁ ብላት። ንጹህ ሰው ነው ይሄ፣ ንጹህ ሰው ምንም አይዟችሁ፣ ተፈትሾ አልፎ ነው ይሄ። እኔ ንጹህ ነኝ በል እስቲ።
እኔ ንጹህ ነኝ።
ድገም እስቲ።
እኔ ንጹህ ነኝ።
ንጹህ ሰው ነው፣ ንጹህ ሰው ነው። ስለዚህ ትንቢት ተናገረው ዛሬ በህይወቴ ላይ አዲስ ነገር ይሁን።
አዎ።
የእግዚአብሔር ክብር ይገለጥ።
አዎ።
የእግዚአብሔር እጅ ባህል ይገለጥ።
አዎ።
አጠገብ ያለው ሰው እየው በደንብ። አሁን የሆነ ክብር ሊመጣ ስለሆነ ሊቀየር ነው። እየው እየው። ከዛሬ ጀምሮ በል እስቲ።
ከዛሬ ጀምሮ ልትቀየር።
ልትቀየር ነው። ወደ ክብር ውስጥ ልትገባ ነው።
ወደ ክብር ልትገባ።
ወደ ሞገስ ውስጥ ልትገባ ነው።
ወደ ሞገስ ልትገባ።
ግባ ግባ በኢየሱስ ስም።
አሜን።
የሆነ በትንቢት መንፈስ የሚቀባ አንድ ሰው አይቻለሁ እኔ።
አሜን።
በትንቢት በትንቢት የሆነ እሳት ኃይል የሚቀበል ሰው አለ።
አሜን። አሜን። አሜን።
የሆነ የእግዚአብሔር እሳት የሚቀበል ሰው አለ።
አሜን።
ለትውልድ የሚሆን የሆነ ኃይል የሚቀበል ሰው አለ።
አሜን።
The name of Jesus። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
እስቲ ዝም ብለህ እንዲህ በልና እኔ ከዚህ በኋላ በል እስቲ።
እኔ ከዚህ በኋላ አላዝንም፣ አላለቅስም።
አላዝንም፣ አላለቅስም። ከዚህ በኋላ እኛ ቤትማ ደስታ አለ።
ከዚህ በኋላ እኛ ቤትማ ደስታ ነው።
ባለቤቴን በጣም ትወዳታለህ።
አዎ።
በጣም ነው የምትወዳት።
አዎ።
ትላንትና ጥሩ ህይወት ነበር።
አዎ።
ነይ እስቲ እኔ ጋር። አሁን ዛሬ ለቅሶ ምዕራፍ ከአንቺ ቤት ላይ ከአንቺ ህይወት ላይ ለመጨረሻ ሊዘጋበት ቀን ነው።
አሜን።
አንደኛ ጌታን በጣም ትወጃለሽ።
አዎ።
ጌታን በጣም ትወጃለሽ፣ ማገልገልም በጣም ትፈልጊያለሽ።
አዎ። አዎ።
አንቺ ማለት በእድሜ እንደዚህ ስታይ በጣም ልጅ ትመስያለሽ፣ ግን በጣም ብዙ ማዕበሎችን አልፈሻል፣ ብዙ መከራዎችን አልፈሻል።
አዎ። አዎ።
9 ወር ከ15 ቀን የምታሳዝዩ ነገር አለ።
አዎ።
ምንድን ነው?
ጽንስ በውስጤ ጠፍቶብኝ ሐኪም ቤት ስንከራተት ነበርኩኝ።
አንቺ ትወልጃለሽ ተብለሽ ሁሉ ነገር አዘጋጅተሽ ስትሄጂ ሆስፒታል ስገባ ልጅ ጠፋ፣ ልጅ ጠፋ።
አዎ።
9 ወር ከ15 ቀን ሙሉ ጨርሰሽ ልጅ ጠፋ።
አዎ።
ቆይ፣ ልጅ ጠፍቶ ውስጥሽ በጣም አዝኗል።
አዎ።
ባለቤትሽ በጣም ጠብቆ ነበር፣ ጠላት በላ።
አዎ።
አሁን እንግዲህ ያ ነገርም አልተሳካም፣ ልጅሽም ተበላሽቷል። ፓስፖርት አውጪና ወደ ውጭ ሀገር ሂጂ ይልሻል። አንቺ ደግሞ በውስጥሽ ላይ ለእሱ ነግረሽ እንደሆነ አላውቅም። አይ እኔ ልጅ ሳልወልድ የትም ሀገር አልወጣም፣ እግዚአብሔር ይክሰኛል ብለሻል ብለሻል።
አዎ። አዎ።
እሱ ምንድን ነው ብለው ውጭ ሄደሽ መተሽ ውለጂ ይላል።
አዎ።
አንቺ ደግሞ ወልደሽ ነው የምሄደው ያለሽ። እግዚአብሔር ደግሞ የተናገረው ነገር አለ።
አዎ።
እንደምትወልጂ እግዚአብሔር ተናግረዋል።
አዎ።
እንደሚሳካልሽ ተናግረዋል።
አዎ።
አሁን ያንቺ ምንጩ ነው የሚፈውሰው ነኝ።
አዎ።
ምንጩ ይፈውሳል።
አሜን።
አንደኛ በጌታ መንፈስ አንድ ዓመት አየው 1983 ወደ ላይ ትኩት። አንቺ በዛ ዕድሜ የለሽም፣ ግን አባትሽን አየው። አባትሽ በጣም የተማረ ሰው ነው። በጣም የህግ ሰው ነው። በጣም ሃይማኖታዊ ሰው ነው። ጌታን የሚፈራ ሰው ነው። 1983 ወደ ላይ ሳየው እሱ በጣም እግዚአብሔር የሚፈራ ሰው ነው። በቃልዎ church አየው። በአርባ ምንጭ መስመር አየው። አርባ ምንጭ ላይ አየው። ቃልዎ church አየው። ሽማግሌ ነው። በጣም ሰውን ይወድ ነበረ። ወደ ላይ 4 ዓመት ወደ ላይ ትኩት። እርቅ ቦታ ሄደ። እርቅ ቦታ ሄደ። እርቅ ቦታ ህጋዊ እርቅ ቦታ ነው። እግዚአብሔርም ሰውም የሚያውቀው ቦታ ነው። ገብቼ የቃልዎ ሽማግሌዎችን አየው። ቃልዎ ሽማግሌዎች አየው። አንተ የሄድከው ቦታ ትክክል ስላይደለ ብሎ እሱ ከሁሉም ማህበረሰብ ገለል አድርጎ ብቻው ነው ያለው። እናንተ ቤት ላይ የሆነ ሰው እንኳን ቢሞት የሚቀብር ሰው የለም፣ የለም። ብቻችሁ ነው ያለው። አጠቃላይ ለ10 የሚሆኑ family ቤተሰቦች ሁሉ አንድ ቤት ነው ያለው። አይደለም church፣ አይደለም መቅበር፣ አንቺን እንኳን እንደዚህ መንገድ ላይ ሰላም ያለ ሰው ሁሉ በቃልዎ church ላይ ይቀጣል።
አሜን።
እውነት ነው ውሸት ነው?
አዎ።
እውነት ነው ውሸት ነው?
አዎ።
ይሄ የሆነው በሃይማኖት እስራት ነው።
አዎ።
እውነት ውሸት?
እውነት።
አባትሽ ጦር መሳሪያ ወይንም መሳሪያ ሻጭ ላይ ወይንም ውሃ ዳር ላይ እርቅ የድሮ ወይንም የሽማግሌ እንትን ላይ ገብቶ ብሎ ባዕድ አምልኮ ነው ብሎ ነው እሱ ያዙት። ከዛ በኋላ ሀገር ሰላም ነው ብሎ ወደ ቤት ወደ ሀገሩ ሲመጣ ሰው ሁሉ ለሱ የገዛ ጓደኞቹ እሾክ ነው፣ እሾክ ነው።
አዎ። አዎ።
አሁን ትልቁ የእናንተ ቤት ስጋት ለአንቺ አውርቶ የሆነ አላቅም። አያትሽ አለች በህይወት?
አለች።
በጣም አርጅታለች፣ በጣም ደክማለች።
አዎ። አዎ።
ግን ብትሞት እንኳን እከሌ አለ ብሎ ሬሳውን ወስዶ የሚቀብር ሰው ማንም የለም።
አዎ።
ብዙ ቤተሰብ ያለ ገለልተኛ ሆኖ ነው ያለው።
አዎ።
ትናንትና በእግዚአብሔር ቤት ሽማግሌ ነበር።
አዎ።
ትናንትና እግዚአብሔር ቤት ያገለገለ ነበር።
አዎ።
አሁን ግን ሁሉ locked አድርጎ ነው ያለው።
አዎ።
እግዚአብሔር እነዛ ሶስት ሰዎችን የእናንተን ቤት የእናንተን ታሪክ ያበላሹትን እግዚአብሔር ይቀጣለው። ንስሐ ገብተው ይመለሳሉ። እሱ የወጣበት ቃሎች church እንደገና ይምራል ጌታ።
አሜን በኢየሱስ ስም።
ዘርጋ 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 harka keessa ላቶካ ፓራዲጋ ማሶና ማን ነው? እናንተ ሳታውቁ ከኋላ እየጸነሰ የእናንተ ነገር የሚያመላሽ ደጋሚው አስደጋሚው በራሱ ሜዳ ይቀጣል።
አሜን።
በራሱ አካባቢ ይቀጣል።
አሜን።
በራሱ ሜዳ ይቀጣል።
አሜን።
አንድ ሰው ጮ አሜን።
አሜን።
አሁን ትልቁ ያንቺ ደግሞ ጌታን አንቺ በጣም ትወጃለሽ። ሁልጊዜ ለቅሶ ደግሞ የአያትሽ ሞት አይደለም። ትናንትና እህትሽ በጣም ጌታን ትወጂ ነበር፣ በጣም ታመልክ ነበር።
አዎ። አዎ።
አርባ ምንጭ ከተማ ገባች፣ ጌታን ካደች።
አዎ። አዎ።
ምን እንደሆነ ምክንያቱ ታውቂያለሽ? ምክንያቱ ልንገርሽ። እግዚአብሔርን አውቃለሁ የሚሉ ሰዎች አባቴን ገለልተኛ ካደረጉ እኔ እንኳን አይዛብ አይሻልም ወይ ብላ ከጌታ ቤት ወጣች።
አዎ።
ሃይማኖተኞች ትውልድን እያጠፋ ቃልን ሰብካለሁ አትበል። እግዚአብሔር ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ለጻድቁ ሰው ለኃጢአተኛ ነው። አንተ ማነህ ሰውን ኃጢአተኛ አድርገህ አንተ ጽድቅ የምትሆነው? የእግዚአብሔር መንፈስ መንሹ ይዞ ወደ ቤተ ክርስቲያን ይገባል።
አሜን።
ኧረ ጩኽና ኃጢአት ከሌለብህ አሜን በል እባክህ።
አሜን።
ትቀልዳለን። ከሰማይ ወደ ታች ሲመለከት አንድም ጻድቅ የለም ይላል እግዚአብሔር ቃል ሲናገር። ፓስተሩ፣ ነቢዩ፣ እከሌ፣ ጳጳሱ፣ ቄሱ ማንም ጻድቅ የለም። ጻድቅ በአብ ቀኝ የተቀመጠው ሁሉንም አዲስ ያደረገው ልጁ ኢየሱስ ብቻ ነው። አሜን በል ስባ።
አሜን።
ግን እኛ ግን በክርስቶስ ጸድቀናል፣ ህይወት አግኝተናል። አሜን አሜን።
አሜን።
ጽድቃችን ማን ነው ማለት ነው? ክርስቶስ ነው። በስራ አይደለም የምትጸድቀው። ስለ ጸለይክ ስለ ጾምክ አይደለም የምትጸድቀው። ስለኛ ኃጢአትን ጠቅልሎ የወሰደው አንድ ልጅ አለ። ከስሞች ሁሉ የሚበልጥ ስም ኢየሱስ ይባላል።
አሜን።
አንተ እሺ በል፣ እሺ በላ።
እሺ።
እግዚአብሔር የሚናገረው እሺ በላ።
እሺ።
እሷ ወንድ ልጅ አሁን እኔ ጸልያለሁ። ከጸለይኩ ጊዜ ጀምሮ ወንድ ልጅ ትጸንሳለች።
አሜን።
ወልዳ ከዛ በኋላ መላክ ትችላለህ።
አሜን።
አሁን ግን ጊዜው አይደለም አለ ጌታ። ሁለተኛ እናንተ ቤት አደገኛ ከአያትሽ የሚመጣ መንፈስ አለ። ታውቂያለሽ? ይሄን ታውቂያለሽ አይደለ? ይሰበራል፣ ዛሬ ይሰበራል።
አሜን። አሜን።
አያትሽ ወደኋላ እጄ ሳየው በድሮ በጥንቆላ ስራ ነው ያለው። አንደኛ አሁን ያንቺ ትልቁ ስጋት ሄዳለሁ እንኳን ብትይ ዛሬ ባይጸልይ ኖሮ አትሄጂም። ለምን እንደሆነ ታውቂያለሽ? ጠላት ሰውነትሽን ሁሉ ቆዳ ጠባሳ እያደረገ ነው ያለው። ይሄን ታውቂያለሽ? ታውቂያለሽ አይደለ? አንደኛ የማትሄጂበት ምክንያት ይሄ ነው። አሁን ግን ጸልያለሁ፣ ትፈወሻለሽ። ሁለተኛ ልጅ ትወልጃለሽ። ይሄ ሰውነትሽ ላይ ያለው ይሄ ጠባሳ ድሮ ጀምሮ አይደለም ያለው። አሁን እዚህ ጋር ወጣ፣ ነገ ደግሞ እዚህ ጋር ይወጣል። ሶስተኛው ቀን እዚህ ታች ይወርዳል። እነዛ እየተቀየረ ነው ያለው። ይሄ ከዛ ሀገር የሚላክ ክፉ ነው። እግዚአብሔር ሰብር ያለው አለ።
አሜን።
አንድ ሰው ጮሆ ተሰበረ ይበል እስኪ።
ተሰበረ።
ድገሙና ተሰበረ በሉ እስኪ።
ተሰበረ።
ዘርጋችን ዘርጋችን ሊባርክ ይባርክ ማን ሊባርክ። በእናንተ ሳታውቁ ጠላት ያወጀው አዋጅ ከቤታችሁ ላይ ይነቀላል።
አሜን።
አሁን የነዚህ family እኔ ሳየው፣ የነዚህ ቤተሰቦችን ሳየው በጣም የተሳካላችሁ ሰዎች ናቸው። ከዚህ በኋላ እናንተ ወደ ኪሳራ መሄድ አትችሉም።
አሜን።
ወደ ድህነት መሄድ አትችሉም።
አሜን።
በልጅ ትባረካላችሁ፣ በጸጋ ትባረካላችሁ፣ በጤንነት ትባረካላችሁ።
አሜን። አሜን። አሜን።
ዛሬ ምንድን ነው ቀኑ? እሁድ ነው።
እሁድ።
እስከ ጥቅምት 12 ጠብቁ። ቤታችሁ ላይ አዲስ ነገር ሆኗል።
አሜን።
ሂዱ። ከዛ በኋላ ጸልያለሁ። ቁጭ በሉ። ቻው። Anointing oil አምጪ። ነይ ነይ ነይ። እናንተም ና ሲዘቁም ከፍ አድርግ እጅን፣ ከፍ አድርግ እጅን። You are free in the name of Jesus። ከፍ አድርግ እጅሽን። ሃሌሉያ። ከፍ አድርግ እጅሽን። ቀንበር ከላይሽ ላይ ይሰበራል። የዘር መንዘር curse ይሰበራል። ዳይ ዳይ። ቀንበር ተሰብሯል። የአገልግሎት በር፣ የስራ በር፣ የቢዝነስ በር ሁሉ ተከፈተ። ይህ ማህፀን ልጅ ይወልዳል።
አሜን።
ቻው። ማን ነው እግዚአብሔር ቢያደርግልኝ ይመሰክራሉ? ብዙ ሰዎች ከፍ አድርጉ እጃችሁ። እኔ እጸልያለሁ። ሃሌሉያ።